ሩታዬ ይህ surprise 50K subscribe የገባችበት ነው። በአጭር ቀን በሶስት ቪዲዮ 50,000 subscribe የገባችበት ነውና የተሰማሽን ስሜት ብትነግሪኝ ደስ ይለናል።
በጣም ደስ ይላል። ሩታ በሶስት ቪዲዮ 50,000 K ገብታለች። እንዲሁም የ50,000 ነው እንጂ የተከበረላት 66,000 ወደ 70,000 እየተጠጋች ነው። በሶስት ቪዲዮ በሰራችው ቪዲዮ ማለት ነው። Wow ሪከርዱን ስብርብር አረገችው ማለት ነው። በጣም ደስ ይላል። ዛሬ እንግዲህ በሁለት ጉዳይ ነው የመጣሁት፣ በሩታ 50,000 መግባትና ፍቅርና ፈሀድ አብረን መኖር ጀመርን፣ አዲስ አበባ ተከራይተን ለመኖር አስበላን። ስለዚህ ፍቅርዬ ምን ትያለሽ እያሉ እንግዲህ አዲስ አበባ ገብተዋል ማለት ነው። አብሮ መኖር ቀላል ነው እንዴ? በድንገት እንደዚህ ትንሽ ብትረጋጉ አይሻልም? የፈጠናችሁ አልመሰላችሁም? ሩታዬ እንኳን ደስ አለሽ ይገባሻል ማለት ነው። ሰላም ቤተሰብ እንዴት ናችኋለሁ? ሰላማችሁ ይብዛ በያላችሁበት እያልኩኝ በአዲስ ቪዲዮ መጥቻለሁ። ሰላም ለሀገራችን ይሁን፣ እግዚአብሔር ሰላሙን ያምጣልን ማለት ነው። የምንሰማው ሁሉ በጣም የሚዘገንን ነው። ፈጣሪ መልካሙን ጊዜ ያምጣልን። ሀገር ሰላም ሲኖር ነው እና ሁላችንም መኖር የምንችለው። ህዝባችን በብዙ ነገር እየተቸገረ ነው ያለ፣ በኑሮ ውድነት፣ በሰላም ማጣት ከባድ ነው ብቻ እውነት ለመናገር እና ብቻ ፈጣሪ ሰላሙን ያምጣልን። እንግዲህ ውድ ቤተሰቦች አዲስ የሆናችሁ ቤተሰብ እንድትሆኑ ጠይቃለሁ ማለት ነው። ቤተሰብ የምታደርጉኝ like የምታደርጉልኝ ደግሞ አላችሁ ማለት ነው። በጣም አመሰግናለሁ፣ እጅግ ነው የማመሰግነው። እንግዲህ ይሄ ቻናል አዲስ እንደመሆኑ መጠን ወደ 3000 sub ሊገባ ማለት ነው 280 ደርሷል ማለት ነው። ስለዚህ እኛ ደግሞ እንግዲህ አመት አልፎን ምን ብሎን 3000 እንኳን አልገባንም። እንግዲህ ታዋቂዎቹ ደግሞ እነ ሩታ በሶስት ቪዲዮ 70,000 60,000 እየገቡ ነው። ያው እንግዲህ መስራት ይጠበቅብናል። የሰራ በሰራው ልክ ነው የሚያገኝና ስለዚህ እኛው እርስ በርሳችን መተባበር መተጋገዝ አለብን። ከቡታጅራ ዩቱበሮች እኛ ብዙ ነገር እየተማርን ነው፣ እንዴት እንደሚደጋገፉ ማለት ነው። እውነት ለመናገር ሩታዬ እንግዲህ ዛሬ ማለት ነው በጣም በጣም ከሚባለው በላይ በምንድን ነው በዘፈን ተዘፍኖላታል። በዘፈን የታጀበ surprise ነው የሆነችው፣ ባልጠበቀችው ባላሰበችው መንገድ እንግዲህ ዛሬ ትልቅ surprise ሆናለች ማለት ነው። እንግዲህ እዚህ ደግሞ ፈሀድ አዲስ አበባ ገብተን ቤት ተከራይቼ እቃ የቤት እቃ አሟልቼ ትዳር ልንይዝ ነው፣ ጎጆ ልንወጣ ነው። ፍቅርዬ ምን ትያለሽ? በቃ ወደ አንድ መጠቅለል አለብን። ነገሮቹን ላይ እያስፈሩኝ ነው። ብዙ ፈተና እየመጣብን ነው። ስለዚህ ከአንዲቱ dorm ተደብቀን አብረን ጎጆ ወጥተን ሻያችን እያፈላን ብርድ ቢሆንም አብረን ብንቀመጥ ይሻለናል። ክረምቱም አይቻልም ለብቼ እያለ ማለት ነው። ዛሬ ፍቅርም ሲያንገራግር ነበር። ፍቅር ደግሞ ይሄማ በህልምህ ካልሆነ በእውነት ሊሆን አይችልም ብላ ሮጥ ሮጥ ብላ ነበር። ከዚያ መልሷት ያው prank እንደሆነ ነግሯታል ማለት ነው። እና prank ነው በነገራችን ላይ ያው ፍቅርም ይሄን እንግዲህ በዚህ ሰዓት ትቀበላለች ብዬ አላስብም እውነት ለመናገር ምክንያቱም አሁን ላይ ብዙ የሚያስተካክሉት ነገር አለ ብዬ አስባለሁ ፍቅር እና ፋድ ማለት ነው። እና እንግዲህ ተፈቅዶልናል ብለዋል። ቤተሰብ ከፈቀደላቸው ጥሩ ነው አብረው ቢኖሩ ማለት ነው። እንግዲህ ቤተሰብ የመረቀው ነገር እነሱም ያመኑበት ነገር ከሆነ ደግሞ ትንሽ ረጋ ቢሉ ጥሩ ነው። አሁን ላይ ገና እኮ ህፃን ናችሁ፣ ገና ወጣት ናችሁ፣ መስራት ይጠበቅባችኋል። እውነት ያው እንደነ ሩታ ትንሽ ዋጥ ስትሉ ደግሞ ትገቡበታላችሁ ማለት ነው። እዚህ ላይ ደግሞ እንግዲህ ዛሬ ማርክ ከሩታ ጋር ማለት ነው ፏ ብሎ ነው የመጣውና በቃ ሚዜው ማለት ነው አንደኛ ሚዜ እየመራ ይገኛል ማለት ነው። እንግዲህ የዱባይ አንደኛ ሚዜ ማርክ ነው ማለት ነው። 200,000 ቃል የገባ ማለት ነው። የአራት ሰው ትኬት የሚቆርጥ 200,000 ብር ቃል ገብቷል ማለት ነው። ወይኔ 3 ወር ቀረ እኮ ማርክ፣ ብሩን እያዘጋጀህ ነው። መቼም የሶስት ሰው እኮ ነው የምትቆርጥ ከአንተ ጋር የአራት ሰው ማለት ነው። ከባድ ነው። እዚህ ጋር ደግሞ ረሙ ማለት ነው። ረሙ በቃ እንግዲህ እኔ እንደው ምንም አልተመቸኝም እውነት ለመናገር እና ሩታን እያሽኮረመመ ይገኛል፣ በጎን እየኮተኮተ ይገኛል። እንዲሁም ደግሞ ጽዬ እና ማርክ ረረረ ተው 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 ብቻ የሆነ ነገር አለና ወደፊት የምናየው ነው የማርክና የጽጌ ማለት ነው። ኬክ ሲቆረስ ማርክ ለጽጌ ነው የሚያጎርሳት ማለት ነው። ትናንትና አብርሽና ሩታ የፍቅር ቃቃ ጨዋታ ሲጫወት እሱም ከጽጌ ጋር ሲጫወት ነበርና።
እንግዲህ እየተንደረደሩ ነው ማለት ነው። እዚህ ጋር ደግሞ እንግዲህ ረሙ ማለት ነው እንዴት ነው እየቀኑ ነው ረሙና ጽጌ በቃ ትናንት አንስተው ሲቀኑ ነበርና ሩታም ስታየው ነበርና እንግዲህ አብርሽና ሩታ ይኑሩበት፣ ተዋቸው፣ ለቀቅ አድርጓቸው። እውነት ለመናገር ማለት ነው በፍቅረኛሞች መሀል መግባት ከባድ ነው። ያው ሩታ ናት እንግዲህ ረሙንም ጉረሮን አንቀይዛ prank ካላደረግን አብርሽን ያለችው እንጂ ሁሉም ሰው የራሱን የሚኖርና በሩታና በአብርሽ ፍቅር የሚቀኑ ናቸው። ፍቅራችሁ ያስቀናል። ስለዚህ መንገድ ላይ እንዳይቀር ይሄን ፍቅር ልትንከባከቡት ይገባል ነው ሲል የነበር ማለት ነው። ረሙ ጥሩ ልጅ ነው እውነት ለመናገር እንግዲህ ምርጥ በሆነ ተከብሮላታል፣ ሙዚቃም ተዘፍኖላታል ማለት ነው። ሙዚቃው እንኳን ያው ብዙም ጊዜውን ያልጠበቀ ስለሆነ ያው የደስታ ስለሆነ ችግር የለውም። ቢሆንም ግን እንግዲህ እንኳን ደስ አለሽ ሪከርድ ሰብረሻል ማለት ነው። የሀገራችን ባለበት ሁኔታ ትንሽ ከባድ ነው። ሪከርድ ስለሰበርሽ እና ደግሞ ትንሽም ከፍቶሽ ስለሰነበተ በ prank እንኳን ደስ አለሽ እንላለን። ሩታ በእውነት ይገባታል። ብዙ መከራ አይታለች አይደለም የ YouTube channel እውነት ሌላ ነገር ሊገባት ይገባል ሩታ ማለት ነው። ቤተሰብ ምናምን በቃ አይደል ከቤተሰብ ርቃ ነው ያለችው። ምንም አንድ ቦታ ቢሆኑም በቃ ማለት ከቤተሰብ ጋር ብዙ ሰላም አታ ለረጅም ጊዜ ቆይታ በቅርብ ቀን ነው እንግዲህ በስልክም የተገናኘች እና ከባድ ነው ይሄ ፍቅር ማለት ማለት ነው። እና አብርሽ ደግሞ እንግዲህ ግዴታውን እየተወጣ ይገኛል። ጎበዝ ነህ፣ በርታ። እውነት የተግባር ሰው አብርሽ ማለት የተግባር ሰው ነው። በወሬ ሳይሆን በተግባር ብቻ የሚያምን ማለት ነው። እና በጣም ደስ ይላል። በርታልን። ከዚህ በላይ ብዙ ሰርተህ ተለውጠህ ከሩታ ጋር አብረህ የምትኖርበትን ጊዜ ያምጣልህ፣ ይጠብቃችሁ። ደግሞ ቤተሰቦቻችሁንም ትታችሁ አዲስ አበባ ስለሆናችሁ ማለት ነው። እንግዲህ ኢትዮጵያ እያሉ እንግዲህ እስካሁን አልተገናኙም። አብርሽ በቅርብ ቀን ሄደህ ቤተሰብክን እናትክን አባትክን እንደምታይ ተስፋ አለኝ ማለት ነው። ከሩታ ጋርም ቢሆን ማለት ነው። ደግሞ ሩታ ለካ አልተዋወቀችም ጋሽዬን። ይሄ ነው ለካ አስሮ የያዘው አብርሽን። አብርሽ እኮ ትዕግስተኛ ነው እውነት ለመናገር። እንግዲህ ፍቅር ደግሞ ከፋድ ጋር አብረን ልንኖር ነው፣ አብረን መኖር ጀመርን። ይሄ አብሮ መኖር ቀላል ነው እንዴ? እውነት አንድ ድስት ጥዶ ሽሮ አፍልቶ እንጀራ በልቶ ማደር ብቻ ከሆነ ጥሩ ነው። ስለዚህ ተረጋጉ እናንተ ደግሞ እውነት ከገባችሁ በኋላ መውጫው እንዳይጠፋችሁ ማለት ነው። ትንሽ ረጋ በሉ፣ ስሩ፣ ራሳችሁን አረጋጉ። ማድረግ ያለባችሁን እቅዶቻችሁን አሟሉ። እንግዲህ ብዙ እቅድ አለን እያሉ ነበረ፣ ግን አዲስ አበባ ገብተዋል። አዲስ አበባ ገብተው ያው እንግዲህ ምናልባት ለቪዲዮ እየሰሩ ማታ ማታ ወደየቤታቸው ሊሄዱ እንደሆነ አላቅም። ብቻ አዲስ አበባ ገብተዋል። ሙዚቃው ደግሞ በእነሱ የተለቀቀውና በእነ አብርሽ የተለቀቀው አንድ ነው እና ተሳስቼ ነው ምናምን እያልኩኝ እኔ እንደውም ሲገርመኝ ነበረ። እና ብቻ እንግዲህ ይመቻችሁ እናንተም። ያው በነገራችን ላይ እንዴት ነው እውነት ፍቅረኛሞች ሆናችሁ ማለት ነው? ለምን ሲሳሳሙ እኔ ስላየው ነው። ጉንጫቸውንም ቢሆን ሲሳሳሙ አየው ፍቅርና ፋህድ ማለት ነው። ኧረ ተረጋጉ፣ እውነት ለመናገር በጣም ተረጋጉ።